ክፍል 5 የ CMD መማሪያ። በዚህ ክፍል ደግሞ እንግዲህ በጣም ወሳኝ የሆኑ day to day apply የምናደርጋቸውን የ command CMD command ኦች ይዤ መጥቻለሁ ማለት ነው። ስለዚህ ወይ PC ስንገዛ ሊሆን ይችላል ወይም ደግሞ አንዳንድ ነገሮችን ስንሰራ ልናያቸው የሚገባ ነገሮች አሉ ማለት ነው። Command ን ተጠቅመን የምንሰራቸው ነገሮች አሉ ማለት ነው። ስለዚህ እነዚህ ዛሬ የማሳያቸው በጣም basic የሚባሉ ናቸው። እስከ ክፍል 4 የተሰራ ቪዲዮ አለ። Link ኡን description box ላይ አስቀምጥላችኋለሁ፣ እዛ ማየት ትችላላችሁ ማለት ነው። ስለዚህ በዚህኛው እንደ ማጠቃለያም ስለሆነ ትንሽ ትንሽ አለፍ አለፍ ያልኳቸውን ነገሮች እዚህ ላይ እናያለን ማለት ነው፣ cover ለማድረግ ያህል ነው። ስለዚህ command ኣችንን በዚህ መልኩ CMD ብለን search አድርገን search ኣችን ላይ መክፈት እንችላለን። ወይም ደግሞ Window እና R ተጭነን በዚህ መልኩ CMD ብለን ጽፈን enter ብለን መክፈት እንችላለን ማለት ነው። Color ብለን 2 ቁጥር እናድርገው። እሺ፣ CLS እንበለው፣ clean screen ማለት ነው። Title ብለን ለምሳሌ ይህ እንደምታዩት administrator ብሎ Windows ነው የሚለው። ስለዚህ በስሜ በራሴ በፈለግኩት ስም ባደርገው እንደዚህ ማቴዎስ ልበለው። Okay፣ እንደምታዩት ወደ ማቴዎስ ተቀየረ ማለት ነው። ስለዚህ ለዛሬ የምናያቸው help ብለን enter ብንለው እንግዲህ አጠቃላይ ስለ help ያሉ መረጃዎችን እዚህ Windows ላይ apply የሚደረጉ command ኦችን በቀላሉ በዚህ መልኩ ያሳየናል ማለት ነው። Help ብለን ከዛ እናደርጋለን ይህንን clipboard ማለት ነው፣ ኮፒ እንዲያደርግልን። ከዛ ይህንን ወደ ፈለገን ወደ Notepad ላይ ወስደን ይህንን በዚህ መልኩ paste ማድረግ እንችላለን ማለት ነው። PC ስንገዛ ሊጠቅመን የሚችለው system info ይሄ ማለት ነው። እንደምታዩት እንደዚህ calculate አድርጎ ስለ system ኣችን ወይም ደግሞ ስለ PC ው ሙሉ መረጃ በዚህ መልኩ ያመጣልናል። ያለውን property እንደምታዩት OS ኡን ምናምን ምናምን register username ኣቸው አለ ማለት ነው። ስለዚህ እንደዚህ እያደረገ ሁሉንም ያመጣልናል ማለት ነው። ለሌላው እንግዲህ ስንሄድ exit normally እዚህ ጋር exit እዚህ ጋር X እንደማለት ነው። ስለዚህ exit ብዬ enter ብለው command automatically ይዘጋልናል። CMD 5 ቁጥር እንበለው፣ CLS ያው PC ያችን ላይ ያሉ directory ዎችን ለማየት dir እንለዋለን፣ enter እንለዋለን። እንደምታዩት PC ው ላይ ያሉ folder ኦችን ያመጣልናል ማለት ነው። በዚህ መልኩ PC ያችንን እየዘገየብን ካስቸገረን scan ለማድረግ የሚጠቅመን አንድ command አለ። እሱ ምንድን ነው? SFS SFC space አድርገን scan ነው፣ scan ብለን enter እንለዋለን። ይህ ደግሞ ትንሽ ሰዓት ወስዶ PC ያችንን በቀላሉ scan ያደርግልናል ማለት ነው። ሌላው pen tool ለመክፈት ምን እናደርጋለን ማለት ነው? MS MS ብለን paint ብለን enter እንለዋለን ማለት ነው። እንደምታዩት ይህም pen tool ኡ ወይም ደግሞ የ Microsoft Pen tool ን በዚህ መልኩ መክፈት እንችላለን ማለት ነው። እነዚህ አንዳንድ command ኦች እንግዲህ Window እና R ን ተጭነን የሚሰሩ አሉ። እዛም ላይ መጠቀም እንችላለን ማለት ነው። ችንም drive ለማየት የሚጠቅመን command ነው። ስለዚህ እሱን ደግሞ ምንድነው የምናደርገው ማለት ነው? WinMke ብለን WMake እንልና ምን እናደርጋለን ማለት ነው? Logical disk ብለን get name እንለዋለን ማለት ነው። Get name ብለን enter እንለዋለን ማለት ነው። እንደምታዩት አሁን እዚህ ጋር ሁለት partition ያለኝ፣ ስለዚህ C ና D ብሎ ያመጣል ማለት ነው። ለምሳሌ እስቲ flash እናስገባና እንሞክር። Flash አስገብተን ብናየው እንደምታዩት ይህን ጨመረልኝ ማለት ነው። ስለዚህ ሌላም partition ቢኖር እንደዚሁ ያሳየናል ማለት ነው። ለምሳሌ flash ነቀልኩት፣ አሁን እንደምታዩት flash ኡ ተነቀለ ማለት ነው። Okay፣ ከዛ enter ልበል። Enter ስለው እንግዲህ by default ያለውን የ PC ውን C ና D አመጣልኝ ማለት ነው። Attrib ብለን ለምሳሌ attrib space slash አድርገን ጥያቄ ምልክት እናድርግና enter እንበል ማለት help እዚህ ጋር ብዙ ያሉትን ነገሮች attrib ን ተጠቅመን የምንሰራቸውን ኦፕሬሽኖች ያሳየናል ማለት ነው። ስለዚህ በቀላሉ ከዚህ ላይ አይተን የምንፈልገውን ኦፕሬሽን መስራት እንችላለን ማለት ነው። File create ማድረግ፣ የራሳችንን text ጽፈን ውስጡ ላይ የጻፍነውን text ይዞ file create ማድረግ፣ cd desktop ላይ እንውጣ ማለት ነው። CLS እንበለው። Desktop ላይ ከወጣን በኋላ ምን እናደርጋለን ማለት ነው? Echo፣ ያ ማለት desktop ላይ save እንዲያደርግልን ነው። ስለዚህ echo ብለን እንጽፋለን ማለት ነው። Echo ካልን በኋላ text ኣችንን እንጽፋለን ማለት ነው። Welcome to EOHs ብለን Dot ቷ ያው normal full stop ነው። ከዛ እናደርጋለን ማለት ነው። Greater than እናደርጋለን። ከዛ ፋይል ስማችንን yum text ብለን እንሰጠዋለን ማለት ነው። ከዛ መጨረሻው ላይ file name ኣችንን create እናደርጋለን። ያ ማለት txt ከሆነ txt ያ ማለት text file ነው። ስለዚህ enter ልበል። እንደምታዩት እንግዲህ desktop ላይ ይህንን ፋይል እያየ ነው። እዚሁ create አደረገ። ውስጡ ደግሞ ያለው ጽሁፍ ምን የሚል ነው ማለት ነው። እዚህ ጋ የጻፍነው ማለት ነው። Welcome to ዮንቴክ የሚለው እዚህ ላይ ይመጣል ማለት ነው። ስለዚህ ለምሳሌ Word document create እንዲያደርግ ብፈልግ ይህንን ምን አደርገዋለሁ ማለት ነው? Ok እለዋለሁ ማለት ነው። Ok እዛ enter እንለዋለን። እንደምታዩት እዚህ ጋር ይችን ፋይል ባጭሩ create ያደርግልናል። Text ኡ ደግሞ ውስጡ ላይ ያለውን ይህንን ይዞ ይወጣልናል ማለት ነው። እዚህ ጋር እንደ tip የምነግራችሁ ለምሳሌ ይህንን መክፈት ብፈልግ፣ ይህንን ራሱን ፋይል መክፈት ብፈልግ እንደማደርገው በ command መክፈት ብፈልግ yum text spelling ኡን በትክክል እንጽፋለን። ከዛ file extension ኑን እንጽፋለን። አሁን Word document ኡን ነው እንዲከፍትልኝ የፈለግኩት። ስለዚህ okay እለዋለሁ። እንደምታዩት በዚህ መልኩ ይከፍትልኛል ማለት ነው። ስለዚህ የክፍል 5 ትምህርት ይህን ይመስላል ማለት ነው። እዚህ ጋር እንግዲህ navigation ኖች አሁን navigate ለማድረግ ከአንዱ folder ወደ አንዱ folder ወይም ደግሞ ከአንዱ directory ወደ አንዱ directory cd እንጠቀማለን ማለት ነው። ሲዲ ብለን እንደዚህ፣ ሲዲ ብለን አሁንም እንደዚህ እንደዚህ ወይም ደግሞ ሲዲ ብለን forward ም administrator ብለን enter ብንለው ወደፊት መሄድ ይችላል። ወይም ደግሞ ሲዲ ብለን ይህን ብንጠቀም ቀጥታ ወደ parent ወደ root directory ው ይወስደናል ማለት ነው። ስለዚህ እንደዚህ እያደረግን command ን መጠቀም እንችላለን ማለት ነው። Okay፣ በክፍል 6 ደግሞ basic networking command የሚባሉትን እና እንዲሁም ደግሞ ኔትወርክ እምቢ ያለንን PC እንዴት troubleshoot እናደርጋለን የሚለውን ኮዶች እናያለን ማለት ነው። ስለዚህ እዛ እንገናኝ ማለት ነው።